ሰላም ሰላም ቤተሰብ እንዴት ናችሁ? ደህና ናችሁ ወይ? እኔ ያለው እግዚአብሔር ይመስገን። ትንሱ ስታለቅስ ዛሬ የምር በጣም አሳዘነችኝ። የሆነ ንፍርቅ ነው ያለችው የኔ እናት። እኔ ሴት ልጅ ስታለቅስ አልወድም የእውነት። ነገሩ ምን እንደሆነ አልገባኝም። እንግዲህ አላዛር ምን እንዳረጋት ምክንያቱም ቪዲዮአቸውን እያየሁ አልነበረም። እንግዲህ አላዛር እንዲህ ነው ትንሱ እንዲህ ነው ልል አልመጣሁም። ግን እንደ አጠቃላይ ሴት ልጅ ስታለቅስ በጣም ታሳዝነኛለች። እና ትንሱዬ አታልቅሺ፣ ነገሩን ተነጋግራችሁ መፍታት ነው መቼም። የሰው ልጅ አብሮ ሲኖር ብዙ ፈተና፣ ብዙ ችግር፣ ብዙ ነገሮች ያጋጥሙታል እና አንቺ ካላዛር ጋር እጅግ በጣም ደስተኛ ነበርሽ። ጥሩ ጉዞ እየተጓዛችሁ ነበር። አልአዛርም አንቺን እንግዲህ በጣም እንደሚወድሽ ነው የማውቀው። ምክንያቱም ታውቃላችሁ ከአሁን በፊት ራሱን እስከ ማጥፋት ደረጃ ደርሶ ነበረ። የማጥፋት ሙከራ ደረጃ ደርሶ ነበረ። እንግዲህ ሰሞኑን ደግሞ ምን እንደተፈጠረ ባላቅም ግን አልአዛር ጋር የሆነች ሴት ዘመዱ ትሁን ጓደኛው ትሁን ምን ትሁን ባላቅም ግን ትንሱን እያበሳጨቻት እያስቀየመቻት እንደሆነ ነው። እና ዛሬ እንግዲህ ትንሱዬ እያለቀሰች መታ ካላዛር ህይወት መውጣት አለብኝ፣ ከራሴ ለእናቴ መኖር አለብኝ፣ ለእናቴ ስል ህይወቴ መቀጠል አለበት፣ ከዚህ በኋላ መጎዳት ማዘን አልፈልግም ብላ እንግዲህ የልባችን ቀለበት ተበጥሷል፣ ስለዚህ የጣት ቀለበት ምንም አያደርግልኝም ብላ አውጥታ ቀለበቱን ወርውረዋለች ማለት ነው፣ ሰጥተዋለች። ግን ትንሱዬ ተረጋጊ። እኔ የሰው ልጅ ሀዘን በጣም ነው የሚያሳዝነኝ፣ አልወድም። በቃ ሰው ወጥቶ እንደዚህ ተጎድቶ ሳየው በጣም አዝናለሁና አይዞሽ እህቴ፣ ሁሉም ነገር ያልፋል። አላዛርም ደግሞ እንግዲህ ትንሱን የምትወዳት ከሆነ መተው ያለብህን ነገር መተው አለብህ። ለትንሱ ስትል ትንሱን የሚጎዳ ነገር የሚያስከፋት ነገር በአካባቢ ሊኖር አይገባውም ማለት ነው። በተረፈ አይዞሽ፣ ጠንካራ ሁኚ። ደግሞ ጎበዝ ልጅ ነሽ። እኔ እንጃ እንዳየሁሽ ከሆነ በጣም መልካም ልጅ ነው የምትመስለኝ። የዋህ ገራገር ነገር ናት።